ማዕቀብ ፖሊሲ ማስፈጸሚያቸው ያደረጉት ትራምፕ በካናዳ፣ ቻይናና ሜክሲኮ የምናደርገው ታሪፍ ጊዜው አሁን ነው አሉ። የቻይናው ባለስልጣናት በበኩላቸው የትራምፕ አካሄድ በዓለም ሁለት ታላላቅ ምጣኔ ሀብቶች መካከል የንግድ ጦርነት እንዳይቀሰቀስ ስጋት መደቀኑ እየገለጹ ናቸው። ፕሬዚደንት ዶናልድ ትራምፕ የዩኤስኤድን የግብር ከፋይ አሜሪካውያን ገንዘብ እያባከነ ነው በማለት ለ3 ወራት እንዲታገድ ወሰኑ። ይህ በቀጥታ ለኢትዮጵያውያን ነው የተባለው እገዳ ብዙዎች እያነጋገረ ነው። ኢትዮጵያ በአሜሪካ አዲስ አምባሳደር ሹማለች። ጤና ይስጥልኝ። ይህ አድማስ ዓለም አቀፍ ዜና ነው። ወደ ዝርዝሮቹ እናመራለን። ማዕቀብ ፖሊሲ ማስፈጸሚያቸው ያደረጉት ትራምፕ በካናዳ፣ ቻይናና ሜክሲኮ የምናደርገው ታሪፍ ጊዜው አሁን ነው አሉ። የቻይና ባለስልጣናት በበኩላቸው የትራምፕ አካሄድ በዓለም ሁለት ታላላቅ ምጣኔ ሀብቶች መካከል የንግድ ጦርነት እንዳይቀሰቀስ ስጋት ደቅኗል አሉ። የአሜሪካው ፕሬዚደንት ዶናልድ ትራምፕ በሜክሲኮና ካናዳ 25% እንዲሁም በቻይና 10% ታሪፍ ዛሬ እንደሚጥሉ ዋይት ሀውስ አስታውቀዋል። ነገር ግን ትራምፕ አርብ ዕለት ሀገሪቱ ከካናዳ በሚገባው ዘይት ላይ የምትጥለው ታሪፍ 10% እንደሚሆንና ይህም ከ2 ሳምንታት በኋላ ተግባራዊ እንደሚሆን ተናግረው ነበር። በማዕቀባቸው ዓለም እያሸበሩ ያሉ ሰውየው አሜሪካን በጥሩ መልኩ አላስተናገዳትም ባሉት የአውሮፓ ሕብረት ላይም ታሪፍ ለመጣል ማቀዳቸው ገልጸዋል። በካናዳና ሜክሲኮ ላይም የሚጥሉት ታሪፍ አስመልክቶ የተናገሩት የዋይት ሀውስ የፕሬስ ሴክሬታሪያት ካሮሊን ሊቬት እርምጃው በ10 ሚሊዮን የሚቆጠሩ አሜሪካውያንን ሕይወት የቀጠፈው ህገወጥ ፌንታሊን ምንጭ በመሆናቸው እንዲሁም በሀገራችን በማከፋፈላቸው የተሰጠ ምላሽ ነው ብለዋል። ትራምፕ በበኩላቸው የታሪፍ መጣል እርምጃቸው ድንበሮቻቸው አቋርጠው የመጡ ከፍተኛ መጠን ያላቸው ሰነድ አልባ ስደተኞችን ምክንያት ያደረገ እንዲሁም ከጎረቤት ሀገሮች አገር ያለውን የንግድ ሚዛን ጉድለት ለማመጣጠን ነው ሲሉ በተደጋጋሚ ተሰምተው ነበር። የፕሬስ ሴክሬታሪዋ አርብ ዕለት በዋይት ሀውስ በሰጡት ጋዜጣዊ መግለጫ እነዚህ በፕሬዝደንቱ ቃል የተገቡ እንዲሁም ቃል በገቡት መሰረት የተፈጸሙ ናቸው ብለዋል። የትራምፕ ማዕቀብ በኢትዮጵያ በብዙ መልኩ እየጎዳት መሆኑ የሚገለጽ ሲሆን በኢትዮጵያ በሚካሄዱ የጤናና ሰብአዊ እርዳታ ስራዎች ላይም ከፍተኛ ጫና እንዳለው ነው የተገለጸው። የቻይና ባለስልጣናት በበኩላቸው የትራምፕ ወደ ስልጣን መመለስ በዓለም ሁለት ታላላቅ ምጣኔ ሀብቶች መካከል የንግድ ጦርነት እንዳይቀሰቀስ ስጋት መደቀኑ እየገለጹ ናቸው። የቻይና ምክትል ጠቅላይ ሚኒስትር ዚንግ ዙያንግ አገራቸው የንግድ ውጥረቶችን ለማርገብ ሁሉም አሸናፊ ሆነው የሚወጡበት መፍትሄ እየፈለገች እንደሆነ ተናግረዋል። ምክትል ጠቅላይ ሚኒስትሩ አክለውም ቻይና ከውጭ የምታስገባቸው ምርቶች ማስፋት እንደምትፈልግና በስዊዘርላንድ ዳቮስ በተካሄደው የዓለም ኢኮኖሚ ፎረም መናገራቸው የሚታወስ ነው። ቻይና፣ ካናዳና ሜክሲኮ የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት አገሪቷ ካስገባቻቸው ምርቶች 40% የሚሸፍኑ ናቸው። ትራምፕ የሚጥሉት ታሪፍ የንግድ ጦርነት ሊቀሰቅስ እንዲሁም በአሜሪካ ውስጥ ከፍተኛ ዋጋ ንረት ሊያስከትል ይችላል የሚል የበርካቶች ስጋት እየጨመረ ነው። የአሜሪካ ተራድኦ ድርጅት በመንግስት ስር ሆኖ እንደገና ሊደራጅ ነው ተባለ። ላለፉት አስርተ ዓመታት በመንግስት ቁጥጥር ውጭ ሆኖ ሲሰራ የቆየውን የዩኤስኤድ ነፃ ዓለም አቀፍ የረድኤት ድርጅት እንደነበር የሚታወስ ነው። አሜሪካ በዩኤስኤድ በኩል በዓመት ከ70 ቢሊዮን ዶላር በላይ ወጪ የምታደርግ አገር ነበረች። የዓለማችን ልዕለ ኃያሉ ሀገር የሆነችው አሜሪካ በመላው ዓለም የረድኤት ስራዎች የሚያግዝ የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ የተሰኘውን ዓለም አቀፍ ተቋም ካቋቋመች እነሆ ከ60 ዓመት በላይ ሆኗታል። ይህ ድርጅት ኢትዮጵያ ጨምሮ በሞላው ዓለም የሰብአዊ ድጋፍ ለሚፈልጉ ዜጎች መሰረታዊ ድጋፎች በማድረግ ላይ እንደነበረች ይታወቃል። ከ2 ሳምንታት በፊት ወደ ስልጣን የመጡት ፕሬዝደንት ትራምፕ ይህ የረድኤት ድርጅት የመንግስትን ወጪ ከሚያኖሩ ተቋማት መካከል አንዱ ነው በሚል በአስቸኳይ የሰብአዊ እርዳታዎችና ሌሎች ወጪዎች ለ3 ወራት እንዲያግድ አስገድደው ነበር። በአሜሪካ ትቅደም ፖሊሲያቸው የሚታወቁት ትራምፕ ዩኤስኤድን የግብር ከፋይ አሜሪካውያን ገንዘብ እያባከነ ነው ባይ ናቸው። በዩኤስኤድ የተጣለው እገዳ ኢትዮጵያን ጨምሮ በበርካታ ሀገራት የተሰማሩ ድርጅቶች ሕልውና ከመፈታተኑ ባለፈ አገልግሎት ሲያገኙ የነበሩ ዜጎችም እንደሚጎዳ ነው እየተገለጸ ያለው። ሮይተርስ እንደዘገበው ከሆነ የትራምፕ አስተዳደር ዩኤስኤድን አሁን ካለበት ነጻ ዓለም አቀፍ ተቋምነት በአሜሪካ መንግስት ስር ሆኖ እንዲቀጥል የሚያስችል ውሳኔ ማስተላለፋቸው አቅደዋል ብለዋል። ድርጅቱ በአሜሪካ መንግስት ስር ሆኖ ከተደራጀ አሁን ያለበትን አቅም ለማስቀጠል የሚቸገር ሲሆን ከዚህ በፊት በተቋሙ ስር ሆነው አገልግሎት ሲያገኙ የነበሩ ዜጎች ለከፋ ጉዳት ሊዳርግ ይችላልም ተብለዋል። ዩኤስኤድ በመላው ዓለም የሚያካሂዳቸው የሰብአዊ ድጋፍ እርዳታዎች ለመስጠት በዓመት 70 ቢሊዮን ዶላር በላይ ወጪ በማድረግ ላይ ነበር። ትራምፕ ግን አዲስ የዩኤስ እቅድ ተፈጻሚ የሚሆነው በአገሪቱ ሕግ አውጪ ምክር ቤት ቀርቦ በአብላጫ ድምፅ ከጸደቀ ሲሆን ጉዳዩ ዋነኛ የመከራከሪያ አጀንዳ እንደሚሆንም ይጠበቃል።
ይህ በእንዲህ እንዳለ ኢትዮጵያ በአሜሪካ አዲስ አምባሳደር መሾሟም አስታውቃለች። አምባሳደር ብናልፍ አንዱዓለም በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነውም ተሹመዋል ተብለዋል። አምባሳደሩ በፕሬዝደንት ታዬ አጽቀሥላሴ የሹመት ደብዳቤና የስራ መመሪያ ተቀብለዋል ተብለዋል። ፕሬዝደንት ታዬ አጽቀሥላሴ ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውም አሳውቀዋል። በዛሬው ዕለት በብሔራዊ ቤተ መንግስት በተካሄደው ስነ ስርዓት ላይም አምባሳደር ብናልፍ ከኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ የሹመት ደብዳቤና የስራ መመሪያ ተቀብለዋል ነው የተባለው። በፌዴራል ጠቅላይ ፍርድ ቤት ቴዎድሮስ ምህረት አማካኝነት ቃለ መሐላ መፈጸማቸው ግልጋሎት ዜና ኢትዮጵያ ዘግበዋል። ፕሬዝደንት ታዬ አጽቀሥላሴ በዚህ ወቅት በሰጡት አስተያየት ኢትዮጵያና አሜሪካ ከ120 በላይ የዘለቀ ዲፕሎማሲያዊ ግንኙነትና ወዳጅነት ያላቸው ሀገራት መሆኑ ገልጸዋል። በሁለቱ ሀገራት መካከል ያለው የረጅም ዘመን ግንኙነት የሚያጠናክር ዲፕሎማሲያዊ ጥረት ማድረግ እንደሚገባም አስረድተዋል። በተጨማሪ አሜሪካ በርካታ ኢትዮጵያውያን የሚገኝባት ሀገር በመሆኗ በኢትዮጵያ ልማት እድገት ላይ በንቃት እንዲሳተፉ አምባሳደሩ ጠንካራ ስራ ማከናወን እንደሚጠበቅባቸውም ገልጸዋል። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በበኩላቸው ኢትዮጵያ ለጀመረችው ፖለቲካ ምጣኔ ሀብት መሻሻያ ውጤታማነት ከአሜሪካ ጋር በትብብር መስራት እንደሚገባ አጽንኦት ሰጥቷል። በኢትዮጵያ በቀጣይ በሰላም፣ በጸጥታና በዲያስፖራ ጉዳዮች ዙሪያ ያቀደቻቸው ግቦች ለማሳካት አምባሳደሩ ሚናቸው የጎላ መሆኑን ያሳወቁት አምባሳደር ብናልፍ ባሳለፍነው ህዳር ወር ላይ ባለሙሉ ስልጣን አምባሳደር በመሆን መሾማቸው የሚታወስ ነው። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።